የግጥሜ ርዕስ ብቸኛ ሰው ማለት። ሀሳቡ ሲበዛ ልቡ እየዋለለ፣ በሕይወት መከራ ልቡ እየዋለለ፣ ከማያውቀው ሀገር እየኮበለለ፣ አብሮ ተቀምጦ ከጎን ሰው እያለ፣ ቢጤውን እያጣ እሱን የመሰለ ብቸኛ ሰው ማለት ይህ አይነት አይደለ? ምን ብዙ ቢሰራ የማይታይ ስራው፣ በዝምታ ድባብ ቀልጦ የሚመራው፣ የልቡን አዋቂ ሚስጥር የሚያዋራው፣ ሀሳቡን ተካፍሎ ጭንቀቱን የሚያጋራው፣ በተስፋ የሚኖር ሳይበቅል የዘራው፣ የኔ የሚለው የራሱ ሰው ሲያጣ ብቸኛ ይባላል በስቃይ ሲቀጣ። እንዴ ተራ ነገር ተደርጎ እንደቀላል ታማኝም ሲያጣ ሰው ብቸኛ ይባላል። ዙሪያው ሰው ቢሞላ አይኑ ቢያይ አፍጥጦ፣ ቢኖር ከእርሱ ጋር ጎን ተቀምጦ፣ በሀሳብ ከራቀ በጭንቀት ተውጦ፣ በማይችለው አቅሙ ባህሩን እየዋኘ ይዞት የሚወጣ ታማኝ ካላገኘ፣ ይገፋል ጊዜውን ብዙ እንደተመኘ፣ የሕይወትን ጣዕም ጣዕሙን ያልቀመሰው ይባላል በጽኑ ብቸኛ ነው ይህ ሰው። አዎ ብቸኛ ነው የልቡ ሰው የለም፣ ኑሮ አልተመቸውም አልተደላደለም። ተተንትኖ ማያልቅ ውስብስብ የእውነት ብዙ ነው ሚስጥሩ ማለት ብቸኝነት። መምሸት መንጋት ብቻ ክስተት የሆነለት፣ ዙሪያው የታጠረ በሀሳብ ሰንሰለት፣ እቅድ ራዕዩን ሰው ያልተረዳለት፣ ይሄ ነው ልንገርህ ብቸኛ ሰው ማለት።